እንዴት ናችሁ የዘይቤ ፕላስ ተመልካቾቻችን? ዛሬ በዘይቤ ፕላስ የምንነግራችሁ የህወሓትና የፌዴራል መንግስት ለሰላም ድርድር ደቡብ አፍሪካ ስለመግባታቸው ነው። ዛሬ በአፍሪካ ህብረት አደራዳሪነት የፌዴራል መንግስትና ህወሓት የሰላም ውይይት ያደርጋሉ ተብሎ ይጠበቃል። ይህንን ተከትሎ የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረ ህይወት ህወሓትን የሚወክሉ ተደራዳሪዎች ደቡብ አፍሪካ ደርሰዋል ሲሉ በትዊተር ገጻቸው ላይ ጽፈዋል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫም የፌዴራል መንግስትን የሚወክሉ ተደራዳሪ አባላትም ደቡብ አፍሪካ መድረሳቸውን አስታውቋል። መንግስት በመግለጫውም ባለፉት ጥቂት ቀናት ውስጥ መከላከያ ሰራዊት ቁልፍ የሆኑ ከተማዎችን ተቆጣጥሯል ሲል የከተማዎቹን ስም ከመጥቀስ ተቆጥቧል። ፕሮፌሰር ክንደያ በጽሁፋቸው ከፌዴራል መንግስቱ ጋር በሚደረገው ውይይት ላይ ህወሓት የሚያነሳቸው ሀሳቦች ግጭትን በአስቸኳይ ማስቆም፣ የሰብአዊ እርዳታን ባልተገደበ መልኩ ማቅረብ እንዲሁም ደግሞ የኤርትራን ጦር ከትግራይ ማስወጣት የሚሉት መሆናቸውን አስታውቋል። ከዚህ ቀደም በፌዴራል መንግስቱና በህወሓት መካከል የሚደረገው የሰላም ውይይት በሎጂስቲክ ችግር ምክንያት ለዛሬ መተላለፉ ይታወሳል። ዛሬ በሚጀመረው በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ በሚካሄደው የፌዴራል መንግስቱና የህወሓት የሰላም ንግግርን ሁለቱም አካላት ለድርድሩ ዝግጁ መሆናቸውን አስታውቀዋል። የፌዴራል መንግስቱን በድርድሩ ላይ የሚወክለው ሰባት አባላትን የያዘው ኮሚቴ የመጀመሪያ ስብሰባውን በሐምሌ ወር ላይ ያካሄደ ሲሆን ኮሚቴውን የሚመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ናቸው። ከአቶ ደመቀ መኮንን በተጨማሪም የፌዴራል መንግስትን በመወከል በድርድሩ ላይ የሚሳተፉ አካላት ከፍትህ ሚኒስቴር፣ ከብሔራዊ መረጃና ደህንነት ኤጀንሲ፣ ከጠቅላይ ሚኒስትር ጽህፈት ቤት እንዲሁም ደግሞ ከመከላከያ ሰራዊትና ሌሎችም ተካተውበታል። በህወሓት በኩልም ሁለት ተደራዳሪዎች የሚኖሩ ሲሆን ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ ናቸው። ተመልካቾቻችን፣ የዛሬው የዘይቤ ፕላስ ፕሮግራም ይሄንን ይመስላል። መልካም ጊዜ።